ጥበቃም። ሥርዓቴንም አድርጉ፣ ፍርዶቼንም ጠብቁም አድርጉትም፣ በምድሪቱም ውስጥ በጸጥታ ትኖራላችሁ። ኦሪት ዘሌዋውያን ምዕራፍ 25 ቁጥር 18። ስለ ብንያምም እንዲህ አለም፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። ቅኑን ሁሉ ያደርገዋል፣ በትከሻውም መካከል ያድራል። ኦሪት ዘዳግም ምዕራፍ 33 ቁጥር 12። መኖሪያህ የዘላለም አምላክ ነው፣ የዘላለምም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። ኦሪት ዘዳግም ምዕራፍ 33 ቁጥር 27። ጌታዬ እግዚአብሔር ሆይ፣ አንተ ተናግረሃልና አሁን እንግዲህ ለዘላለም በፊትህ ይሆን ዘንድ የባሪያህን ቤት እባክህ ባርክ፣ በበረከትህም የባሪያህ ቤት ለዘላለም ይባረክ። መጽሐፈ ሳሙኤል ካልዕ ምዕራፍ 7 ቁጥር 29። ዳዊትም በደማስቆ ሶርያ ጭፍሮች አኖረም። ሶርያውያንም ለዳዊት ገባሮች ሆኑም፣ ግብርም አመጡለት። እግዚአብሔርም ዳዊት በሄደበት ሁሉ ድልን ሰጠው። መጽሐፈ ሳሙኤል ካልዕ ምዕራፍ 8 ቁጥር 6። በሄድክበትም ሁሉ ካንተ ጋር ነበርሁ፣ ጠላቶችህንም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆች ስም ለአንተም ስም አደርጋለሁ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 17 ቁጥር 8። በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። መዝሙረ ዳዊት ምዕራፍ 4 ቁጥር 8። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። መዝሙረ ዳዊት ምዕራፍ 16 ቁጥር 8። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታግኛቸው፣ ቀኝህም የሚጠሉህን ሁሉ ታግኛቸው። በተቆጣህም ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ትበላቸዋለች። መዝሙረ ዳዊት ምዕራፍ 21 ቁጥር 7 እስከ 9። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙረ ዳዊት ምዕራፍ 34 ቁጥር 7። ለመዘምራን አለቃ ስለ ምስጢር የቆሬ ልጆች መዝሙር። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። መዝሙረ ዳዊት ምዕራፍ 46 ቁጥር 1። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል፣ ሐሰትን የሚናገር አፍ ይዘጋልና። መዝሙረ ዳዊት ምዕራፍ 63 ቁጥር 11። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። መዝሙረ ዳዊት ምዕራፍ 91 ቁጥር 9ና 10። የማዕርግ መዝሙር። እግዚአብሔር ቤትን ካልሠራም ሠራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። መዝሙረ ዳዊት ምዕራፍ 127 ቁጥር 1። በዚያ ለዳዊት ቀንድን አበቅላለሁ፣ ለቀባሁትም ሰው መብራትን አዘጋጃለሁ። ጠላቶችንም እፍረትን አለብሳቸዋለሁ፣ በእርሱ ግን ቅድስናዬ ያብባል። መዝሙረ ዳዊት ምዕራፍ 132 ቁጥር 17 እና 18። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መዝሙረ ዳዊት ምዕራፍ 144 ቁጥር 10። ለነገሥታት መድኃኒትን የሚሰጥ ባሪያውን ዳዊትን ከክፉ ሰይፍ የሚያድነው እርሱ ነው። መጽሐፈ ምሳሌ ምዕራፍ 3 ቁጥር 26። እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 26። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10። የእግዚአብሔር ቃል ሁሉን ትፈትናለች፣ እርሱ ለሚታመኑት ጋሻ ነው። መጽሐፈ ምሳሌ ምዕራፍ 30 ቁጥር 5። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎች ለነቢያት ካልነገረ በቀር ምንም አያደርግም። ትንቢተ አሞጽ ምዕራፍ 3 ቁጥር 7።
እንግዲህ ድህነትህ እንደ ወንበዴም ችጋርህም ሰይፍ እንደ ታጠቀ ሰው ይመጣብሃል። ምናምንቴ ሰው የበደለኛም ልጅ በጠማማ አፍ ይሄዳል። ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 11 እና 12።